ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የህዳር 6 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ለሳህለወርቅ ዘውዴ የምስጋና ዝግጅት በተደረገበት ወቅት ምንም አይነት የብልጽግና ባለስልጣን አለመገኘቱ ተገልጿል። በእነ ደሳለኝ ጣሰው የሚመራው የአማራ ክልሉ ኮሬ ነጌኛ ስውር ተግባርና አደረጃጀት ተጋልጧል። ይህ አደገኛና ስውር ቡድን ምን እየሰራ ነው የሚለውን የውስጥ ምንጮች አድርሰውናል። በዘገባችን አካተነዋል። በአሁናዊ የወልቃይት ጉዳይ ላይ እነ ኮሎኔል ደመቀ ዘውዱ ማብራሪያን እንዲሰጡ ተጠይቋል። በወልቃይት ምን እየተካሄደ ነው የሚለውንም ትሰሙታላችሁ። በሸዋሮቢት ከተማ በከባድ መሳሪያ የታገዘ ውጊያ እየተደረገ ውሏል። እነ ጀኔራል አበባውን ፋኖ ድንገት ገብቶ ጉድ ሰርቷቸዋል። እነ ጌታቸው ረዳ መፈንቅለ መንግስት እየተደረገብን ነው የሚል አቤቱታ ማሰማታቸውን እንደቀጠሉ ነው። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ለሳህለወርቅ ዘውዴ የምስጋና ዝግጅት በተደረገበት ወቅት ምንም አይነት የብልጽግና ባለስልጣን አለመገኘቱ ተገለጸ። በቅርቡ የስራ ዘመናቸው ተጠናቆ ኃላፊነታቸውን ያስረከቡት የኢፌዴሪ የቀድሞ ፕሬዝዳንት ሳህለወርቅ ዘውዴ ሴቶችን በማገዝ ረገድ አበረከቱት ለተባለ አስተዋጽኦ ዛሬ አዲስ አበባ ውስጥ የምስጋና ስነ ስርዓት ተደርጎላቸዋል። ነገር ግን የቀድሞ ፕሬዝዳንቷ ሴቶችን ያገዙበትም ሆነ ለአገሪቱ ሰላም ያመጡበት የሚጠቀስ ተግባር እንደሌላቸው ይነገራል። በአንጻሩ የብልጽግናው አገዛዝ የበዓል አድማቂና አልፎ አልፎ የሰላም ሰባኪ ሆኖ ከመታየት በዘለለ ከዚያ አገዛዝ ጋር መስራት አያሻኝም በማለት ስልጣናቸውን እንኳን በገዛ ፈቃዳቸው በመልቀቅ የአገዛዙን አምባገነናዊነት ለማሳየት አልሞከሩም። የስልጣናቸው ማብቂያ አካባቢ ታፍኜ ነበር በሚል ያሰራጩት ጽሑፍም ከቀናት መነጋገሪያነት ባለፈ ፋይዳ አልነበረውም። የፕሬዝዳንት ሳህለወርቅ ዘውዴ የስልጣን ቆይታም ሆነ ስንብት ከደመቀ መኮንን የተለየ አይደለም የሚል አስተያየትም ይሰጣል። የሆነው ሆኖ የዛሬውን የእውቅና ዝግጅት ያሰናዱት በበጎ ፍቃድ የተሰባሰቡ ሴቶችና የሴት መር ድርጅቶች ናቸው። ከ6 ዓመታት በፊት ርዕሰ ብሔር ሆነው ሲሾሙ በሕዝብ ተወካዮች ምክር ቤት የ18 ደቂቃ ንግግር አድርገው እንደነበር ያስታወሱት ሳህለወርቅ ዘውዴ በንግግራቸው ሰላምና ሴት የሚሉ ቃላትን ደጋግሜ ተናግሬያለሁ፣ በዚህ አቅጣጫም ሰርቻለሁ ሲሉ ገልጸዋል። እርሳቸው ይህን ይበሉ እንጂ ስለ ሰላም በበዓላት ወቅት በሚያደርጉት ንግግር ከመናገር በዘለለ ያመጡት ለውጥ የለም። በዚህ የምስጋና ስነ ስርዓት ላይ ሁለት የቀድሞ የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤዎች ማለትም አባዱላ ገመዳና ተሾመ ቶጋ፣ የስራ ባልደረቦቻቸው፣ የተለያዩ አገራት አምባሳደሮችና ሴቶች ተገኝተዋል። ከብልጽግናው አገዛዝ ተወክሎ ንግግር ያደረገም ሆነ የታደመ ግን የለም። ይህም ተግባር አብይ አህመድ እያንዳንዱን ሹምና ባለስልጣን ተጠቅመው የሚጥሉ መሆናቸውን ማሳያ ነው። የመራሂተ ብሔርነቱ ሹመት በተሰጠበት ወቅት ለሀገሪቱ ሴቶች በታላቅ ተምሳሌትነት ይጠቀስ ነበር። በዚህ ስነ ስርዓት ላይ ግን በተለይ ከሴት ሚኒስትሮች እየታደመ አልነበረም። በነ ደሳለኝ ጣሰው የሚመራው የአማራ ክልሉ ኮሬ ነጌኛ ስውር ተግባርና አደረጃጀት ተጋለጠ። አብይ አህመድ መራሹ የብልጽግና አገዛዝ የታወጀና ያልታወጀ የአስቸኳይ ጊዜ አዋጅ በመተግበር በአማራ ሕዝብ ላይ እየፈጸመ ያለውን የዘር ፍጅት እንደ መልካም አጋጣሚ በመጠቀም ንጹሐን አማራዎችን የሚገድሉ፣ የሚያግቱና የሚዘርፉ ቡድኖች በባህር ዳር፣ በጎንደርና በደሴ ተደራጅተው እየሰሩ እንደሆነ ሮሃ ከውስጥ አዋቂ ምንጮች መረጃ ደርሷታል። ምንጮቻችን የጎንደርና የደሴን የገዳይና አስገዳይ እንዲሁም የአፋኝና ዘራፊ ቡድን ወደፊት በሰፊው እንደሚልኩልን ጠቅሰው በባህር ዳር ከተማ ያለውን የንጹሐን አማራዎች ገዳይ አስገዳይ ቡድን ዝርዝርና ተግባር ልከውልናል። ቡድኑን በበላይነት እየመሩ ያሉት አካላትም አቶ ደሳለኝ ጣሰው የአማራ ክልል የሰላምና ደህንነት ቢሮ ኃላፊ፣ ኮሚሽነር ደስዬ ደጀን የአማራ ክልል ፖሊስ ኮሚሽነር፣ ረዳት ኮሚሽነር ዋኘው አለሜ የአድማ ብተና ምክትል አዛዥ መሆናቸው ታውቋል። እነዚህ አመራሮች የክልሉን መንግስት መዋቅርና አቅም ሙሉ በሙሉ በመጠቀም ማንም የማያውቀው ስውር አደረጃጀት በመፍጠር በበላይነት የሚመሩ ናቸው። ይህም ከዚህ ቀደም እነ ሽመልስ አብዲሳ ኮሬ ነጌኛ በሚል ያደራጁት ገዳይ ቡድን አምሳያ ነው። ይህ ስውር ገዳይና አፋኝ እንዲሁም ዘራፊ ቡድን በአብዛኛው ያደራጁት ከክልሉ የጸጥታ መዋቅር ውስጥ ማንም ሳያውቀው ወታደራዊ ብቃት አላቸው የሚሏቸውንና በጥቅም ሰንሰለት የያዟቸውን አባላት ከተለያዩ የጸጥታ ዘርፎች በመመልመል ነው።
እነዚያ አመራሮች ባደራጁት የስውር ቡድን አማካኝነት በየቀኑ ማን መገደል፣ መታፈንና መዘረፍ እንዳለበት መረጃ ይቀበላሉ። በተገኘው መረጃ መሰረት ደግሞ ለገዳይ የቡድኑ ክንፍ ማን መቼ መገደል እንዳለበት፣ ማን ምን ያህል ገንዘብ ከፍሎ መቼ ከእገታ ይውጣ፣ ማን በምርመራ ስም በቀል ይፈጸምበት ወዘተ እያሉ ስምሪት ይሰጣሉ። በአጠቃላይ እነዚህ በአማራ ክልል ራሳቸውን አድራጊና ፈጣሪ ያደረጉ አመራሮች የብልጽግናው አገዛዝ በአማራ ሕዝብ ላይ እየፈጸመ ያለውን ጭፍጨፋ እንደ ጥሩ አጋጣሚ በመውሰድ በስውር አደረጃጀቱ ቡድን የነቁ አማራዎችን እያስገደሉ፣ እያሳፈኑና እያዘረፉ ከፍተኛ የሆነ ሀብትና ንብረት እያካበቱ ያሉ መሆናቸው ብቻ ሳይሆን ለእነርሱ ስውር አደረጃጀት አይመችም የሚሉትን በየደረጃው ያለውን የክልሉን አመራር በሐሰት መረጃ ወደ ተለያዩ ማጎሪያ ጣቢያዎች እንዲጋዝ እያደረጉ ይገኛሉ። በባህር ዳር የተቋቋመው ገዳይና አፋኝ ቡድን በስሩ ያሉ የአፋኝ ቡድኑ አባላት 31 ናቸው። ይህ በነ ደሳለኝ ጣሰው የተቋቋመው የባህር ዳሩ ገዳይና አፋኝ ቡድን ለስውር ስራው የሚጠቀማቸው ትጥቅና ተሽከርካሪዎችም አራት ፓትሮል መኪናዎች፣ ሁለት ዲሽቃዎች፣ ሁለት ብሬን፣ ሁለት ስናይፐር ሲሆን ቀሪዎች በቁጥራቸው ልክ ክላሽና ሙሉ ትጥቅ ነው። እነዚህ ስውር ገዳይና አፋኝ አባላት ጥቅማ ጥቅምና እንደ ማንኛውም የአድማ ብተና አባላት ደግሞ ቋሚ ደሞዝ ያገኛሉ። ሌላው በልዩ የጸጥታ ስራ ላይ ናቸው እየተባለ ከወር እስከ ወር ከክልሉ የሰላምና ደህንነት ቢሮ አበል ይከፈላቸዋል። እንዲሁም ባለሀብቶችና ነጋዴዎችን በማገት ከሚሰበሰበው ገንዘብና የአይነት ሀብት ኮሚሽን ይከፈላቸዋል። ይህ 31 አባላት ያሉት የገዳይና አፋኝ ቡድን እነ ደሳለኝ ጣሰውና በነ ኮሚሽነር ደስዬ ደጀን በስውር ከተቋቋመ ጀምሮ በባህር ዳርና አካባቢው ከፈጸማቸው ተግባራት መካከል የሚከተሉት ዋና ዋናዎቹ ናቸው። ከባህር ዳር ከተማ 13 ወጣቶችን አፍኖ በመውሰድ ገድሎ መንገድ ላይ ጥሏል። እንዲሁም ከ50 በላይ ባለሀብቶችን በማፈን እንደ መክፈል አቅማቸው ከ50 ሺህ እስከ 4 ሚሊዮን ብር ተቀብሏል። ገንዘቡን የተቀበሉት አብዛኞችን አፍኖ ወስዶ በማሰር ሲሆን አንዳንዶችን ደግሞ በቤታቸው እንዳሉ ይህን ያህል ብር አምጡ ካልሆነ ትታሰሩና ትገደላላችሁ ብሎ በማስፈራራት ነው። በርካታ የመንግስት ተሽከርካሪዎችን የአማራ ፋኖ ወሰዳቸው በሚል ሽፋን የውስጥ እቃዎቻቸውን በመፍታት አዲስ አበባ እየሄዱ እንዲሸጡ አድርጓል። የተለያዩ ባለሀብቶችን ተሽከርካሪዎች መንግስት ለግዳጅ ፈልጎታል በሚል ሰበብና በእገታ በመያዝ እንዲሁም በቁማቸው እያረዱ ሸጠዋል። አገዛዙ ካሰራቸው ውጪ በዚህ አፋኝ ቡድን ቁጥራቸው በውል የማይታወቁ የባህር ዳር ነዋሪዎች በተለያዩ ቦታዎችና በግለሰብ ቤቶች ታፍነው ይገኛሉ። ስውር ቡድኑ ሲቋቋም አባላቱ 35 የነበሩ ሲሆን አራቱን መረጃ አውጥታችኋል በሚል በእስር ሲያማቅቋቸው ቆይተው ረሽነዋቸዋል። በአሁናዊ የወልቃይት ጉዳይ ላይ እነ ኮሎኔል ደመቀ ዘውዱ ማብራሪያ እንዲሰጡ ተጠየቀ። በትናንትናው ዕለት ወደ ወልቃይት አቅንተው በሁመራ አየር ማረፊያ በእነ ኮሎኔል ደመቀ ዘውዱ አቀባበል የተደረገላቸው የህወሓት ኮሎኔሎች ጉዳይ እያነጋገረ ቀጥሏል። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር የላካቸው ናቸው የተባሉት እነዚህ ኮሎኔሎች በወልቃይት ተወልደው ያደጉ ቢሆንም ለ30 ዓመታት ህወሓትን ሲያገለግሉ የነበሩ ናቸው ተብሏል። እንዲሁም በትግራይ ክልል መዋቅር ውስጥ በኃላፊነት ሲሰሩና በመከላከያ ውስጥ ሲያገለግሉ የነበሩት እነዚህ ኃላፊዎችና ኮሎኔሎች አንድ ድብቅና ከባድ አጀንዳ ይዘው ወደ ወልቃይት ማምራታቸውም እየተነገረ ነው። ይህም ወልቃይት የአማራ ሆነ የትግራይ ሳይሆን ወልቃይት ብቻ ሆኖ እንዲቀጥልና የነ ብርሃኑ ጁላ ርስት እንዲሆን እየተንቀሳቀሱ ነው የሚል መረጃም ወጥቷል። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን ደግሞ ይህን ቡድን በአዲስ አበባ በተደጋጋሚ እንዳገኙና ምክክር እንዳደረጉ ተነግሯል። እነ ጌታቸው ረዳ ከነ ብርሃኑ ጁላና ከትግራይ ጀኔራሎች ጋር በመሆንም በቻርተር አውሮፕላን ሰዎቹን ወደ ሁመራ መላካቸውም ነው የታወቀው። በዚህም የወልቃይትን ጉዳይ እያለሳለሱ እንዲጨርሱና ተፈናቃዮች ከትግራይ ወደ ወልቃይት እንዲገቡ ተያይዞም የትግራይ ታጣቂዎች በአካባቢው በተወሰነ መልኩ ሰፍረው ሚዛን እንዲፈጥሩ ጥረት እየተደረገ መሆኑን ከምንጮቹ ሰምተናል። በዋናነት ግን ቦታውን የትግራይና የብልጽግና ጀኔራሎች የሰሊጥ ስራ ላይ እንዲሰማሩበት የታሰበ መሆኑን የተነገረው። በዚህም የወልቃይት የአማራ ጥያቄ እንዲዳፈንና ወልቃይት የወልቃይቴዎች ነው የሚለውን የአብይን የፓርላማ ንግግር የሚያጸና ስራ በተግባር እየተሰራ መሆኑን ሰምተናል። ታዲያ ትናንት በነ ኮሎኔል ደመቀ ዘውዱ አቀባበል የተደረገላቸው ሰዎችም ይህንኑ ስራ የሚያጠናክሩ መሆናቸውን ነው የሚወጡት መረጃዎች የሚጠቁሙት። እናም በአውስትራሊያ፣ በአሜሪካና በአውሮፓ የሚገኙ የአማራ ማህበራት ጭምር በዚህ ጉዳይ ላይ እነ ደመቀ ዘውዱ ምላሽና ማብራሪያ እንዲሰጡበት በአጽንኦት እየጠየቁ መሆኑ እየተዘገበ ነው። ይህ እነ ኮሎኔል ደመቀ እንዲሰጡ የተጠየቁት ማብራሪያና ምላሽም ተጠባቂ ሆኗል።
በሸዋሮቢት ከተማ በከባድ መሳሪያ የታገዘ ውጊያ እየተደረገ እንደዋለ ተገለጸ። በዛሬው ዕለት ህዳር 6 2017 ዓ.ም ከንጋት 12 ሰዓት ጀምሮ እስከ ምሽት በቀጠለው ውጊያ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ መሐመድ ቢሆነኝ ክፍለ ጦር አስቻለው ደሴ ብርጌድ ከአገዛዙ የብልጽግና ሰራዊት ጋር ከፍተኛ ትንቅንቅ በማድረግ ድል እያስመዘገበ ይገኛል። የስርዓቱን ተልዕኮ ተቀብለው በከተማው ህብረተሰቡን ለማወያየት እንደተገኙ የተነገረው ጀኔራል አበባው ሰይድና ሌሎች ከፍተኛ አመራሮች ህብረተሰቡን በማንገላታት በስብሰባ እንዲታደሙ በማስገደድ ላይ እያሉ የመሐመድ ቢሆነኝ ክፍለ ጦር አስቻለው ደሴ ብርጌድ ከየት መጡ ሳይባሉ የጠላትን ጦር ብትንትኑን አውጥተው እቅዱን አክሽፈውበታል። ስብሰባን ለፕሮፓጋንዳ የሚጠቀመው አገዛዙ ከትናንት ማለዳ ጀምሮ በተለይ አረጋይ ጸበል በተባለ ቦታ ከፍተኛ ኃይል በማስፈር ሲሰናዳ ቢቆይም በሸዋ አናብስቶች የደፈጣና ቃኝ ቡድን surgical operation አከርካሪውን ተመቶ ቦታውን ሲለቅ ያስቻለው ደሴ ብርጌድ ተርቦች strategic ቦታ ይዘው እየተዋደቁ መሆናቸው ታውቋል። በዚህም ጠላት ቀድሞ ይዞት የነበረው ጫሬ ተራራ በሚባል ቦታ የጠላት ዲሽቃ ተኳሽን ጨምሮ በማስወገድ ቦታውን በመቆጣጠር በጠላት ላይ ከፍተኛ ኪሳራ ማድረሳቸው ተገልጿል። በአውደ ውጊያው የጠላት ኃይል በተወሰደበት እርምጃ ለጊዜው ቁጥሩ ያልታወቀ ሰራዊት ሲደመሰስ፣ አቦ ጸበል የተባለ አካባቢ በደፈጣ የተደመሰሱ የአገዛዙ ሰራዊት አባላት የሽንኩርት ማሳ ውስጥ ወድቀው እንደሚገኙ ፋኖ ስንታየው ደመቀ ተናግሯል። በሽንፈት የተዋጠው የሚገባበት የጠፋው የብልጽግናው አረመኔ ሰራዊት የአልሞ ተኳሾቹን በትር መቋቋም ሲሳነው በመድፍ ድብደባ የንጹሐን ቤቶች ላይ ያደረሰው ጉዳት የአንድ ሲቪሊያን ሕይወት ማጥፋቱ የታወቀ ሲሆን አውደ ውጊያው እስከ ምሽት ድረስ መቀጠሉም ታውቋል። እና አበባው ታደሰ ሸዋን አከርካሪውን ሰብረኗል፣ ፋኖን አጥፍተናል የሚል ተደጋጋሚ ዲስኩር ቢያሰሙም የአማራ ፋኖች ግን ጀነራሎቻቸውን ጭምር ከበባ ውስጥ በማስገባት እያስጨነቋቸው ነው። በዚህም እነ ጀነራል አበባው ሰይድ በሸዋሮቢት የገጠማቸው የፋኖ ውርጅብኝ አስደንግጧቸዋል። እነ ጌታቸው ረዳ መፈንቅለ መንግስት እየተደረገብን ነው የሚል አቤቱታ ማሰማታቸውን እንደቀጠሉ ነው። ህጋዊ ያልሆነ ጉባኤ ያካሄደው ህጋዊ ያልሆነው ቡድን የሚመድባቸው አስተዳዳሪዎችና የስራ ኃላፊዎች የሚያስተዳድሩት ሀብት የለም ሲል የትግራይ ጊዜያዊ አስተዳደር አስታውቋል። ህጋዊ ያልሆነው ቡድን ሲል የገለጸው በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ግልጽ የመንግስት ግልበጣ አካሂዷል ሲል በድጋሚ ከሷል። ህጋዊ ያልሆነው ቡድን በተለያዩ የክልሉ አካባቢዎች ህጋዊ ያልሆነ የስራ ምደባ በማካሄድ የመንግስት ግልበጣ በማድረግ የቀን ተቀን ስራ የማደናቀፍ ኢ-ህጋዊ ተግባሩን ቀጥሎበታል ሲል ጠቅሷል። የነ ደብረ ጽዮን ቡድን ህጋዊ ያልሆኑ የስራ ምደባዎች በማካሄድ የጊዜያዊ አስተዳደሩን ስራዎች ከማደናቀፍ አልፎ ስራውን በሚመሩት ላይ አላስፈላጊ ጫና በመፍጠር የመንግስት ስራ እንዲቆም እያደረገ ነው ሲልም ገልጿል። በየደረጃው የሚገኙ የጊዜያዊ አስተዳደሩ መዋቅሮች በትግራይ በህጋዊ መንገድ የሚንቀሳቀሱ አካላትና ተቋማት፣ የፌዴራል መንግስት እንዲሁም የዓለም ማህበረሰብ ህጋዊ ባልሆነው መንገድ የሚመድቡና የሚመደቡ በማንኛውም መንግስታዊ ኃላፊነት ስም እንዲንቀሳቀሱ ምንም እውቅና የሌላቸው መሆኑ የጊዜያዊ አስተዳደሩ አስታውቀዋል። በዚህም እነ አቶ ጌታቸው ረዳ ለአብይ አገዛዝና ለምዕራባውያን በግልባጭ መፈንቅለ መንግስት እየተደረገብኝ ነው ድረሱልኝ አይነት ጥሪ አቅርበዋል። ህጋዊ ባልሆነው ቡድን የሚመደቡት አካላት የሚያስተዳድሩት ማንኛውም ሀብት የለም ያለ ሲሆን የጸጥታ አካላት፣ የፍትህ መዋቅርና ባንኮች ይህንኑ በመገንዘብ ህግ እንዲያስፈጽሙ ሲልም ጥሪ አቅርበዋል። አስተያየት ሰጪዎች እነጌታቸው በየጊዜው መፈንቅለ መንግስት እየተደረገብን ነው የሚል መግለጫ ሲያወጡ አቅም አልባነታቸውንም እያሳዩ ነው ይላሉ። አቅም ቢኖራቸው ኖሮ ተደረገብን የሚሉትን መፈንቅለ መንግስት ያስቆሙ ነበር ሲሉም ይተቻሉ። አድማጭ ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።